ማታ ልማይልኝ እንደው ያ መዳም አይ የሰው ልጅ ስንት ይሰራል፣ እሱ እኔን ያደክማል። እንደው አይ እሰይ ስለቴ ሰመረ፣ እሰይ ስለቴ። አይ አይ አስካልዬ፣ እንደው አስካልዬ ብትኖር እኮ ሰፈሩ ድምቅ ነበር። የኔ እናት እንደው ነፍስሽን ይማረው፣ እንደው መቼም የማትረሳ የኔ እናት፣ የኔ ሁሉ ነገር የነበረች አስካልዬ። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። አይ እንደው አስካልዬ እንደው ብዙ ትዝታ አለን እኮ ከእሷ ጋር። አይ ምን ያደርጋል እንደው ደግ ሰው አይበረክትም። እንደው እዚህ ሰፈር እንደው ደግ ሰው አይበረክትም አሉ እንጂ። እስኪ መቼም የክፍሉ አባት እንደሆነ ከሄዱበት ቶሎ አይመጡም። እንደው ቡናውንም ላቀራርብና እስኪ ልጠብቃቸው። እስኪ እሳቸው እንደሆነ እናቴ እንደው ትጠብቀኛለችም እኮ አይሉም። እንደው በሄዱበት እንደው አይ ይሁን እስኪ እንደው በዓልም በዓልም አልመሰል አለ እኮ እንደው ሰፈሩ እንደው ከሰሉም አለቀ። እንደው ይመጣሉ ብዬ እሳቸው አይ አይ እሳቸው ነገር የእሳቸውን ጥበቃ እኔ ራስ ምታቱ ገደለኝ። እስኪ ላቀራርበውና እንቀመጥ እንጂ እሳቸው ሳይመጡ እንደሆነ አልጠጣኔ እንደሆነ እሳቸው ይሁን። እስኪ እንደው ጨስ ጨስ ይበልና እንደው በዓልም በዓልም ይምሰል። አይ አይ የክፍሉ አባት እንደው አሁን ቶሎ ቢመጡ ምን አለበት? ይሁን እስኪ ጨስ ጨስ ይበል እንደው ቤቱም ጭር አለ። እስኪ መዝሙሩንም ልክፈትና እስኪ ቆይ። እሰይ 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 እሰይ፣ እንዲህ ሲሆን ነው በዓል በዓል የሚመስለው። እስኪ እኔም የጀመርኳት ነጠላ አለች፣ እሷን እስኪ ልቋጭ። እንደው ቤተክርስቲያን የምስምበትም ደህና ነጠላ እኮ የለኝም። ይህችኑ ልቋጭና ልጨርስ። በር ነው የሚሰማኝ። ማነው? ግቡ። ውይ የክፍሉ አባት።
እንዴት ዋልሽ?
እርስዎ ነዎት እንዴ?
አዎ እኔ ነኝ።
እንዴት ዋሉ? እንኳን ደህና መጡ።
እግዚአብሔር ይመስገን። እንዴት ዋልሽ?
ደህና ነኝ ተመስገን። እንደ ሄዱበት ቀናዎት?
አይ ምን ይቀናኛል፣ እንዲያው ዝም ብዬ ኳትኜ መጣሁ።
ምን ነው? አይ
አቤት ፀሐይ!
ይሁን እስኪ
የሚጠጣ ነገር ስጭኝ እስቲ።
ውይ የኔ ነገር እንደው ጠላውንም ሳላቀርበው እኮ እንደው ቀዝቃዛ ልጅ ቤቱን እኮ በአንድ እግሩ አቆሞብኝ።
ጉሮሮዬ ደርቋል።
አይ እንደ የኔ ነገር ጠላውንም እንደው ሳላቀርብ መጡ። ይሁን እስኪ ፀሐዩ እንደው በረታብን። አይ
አይ ፀሐዩን ስታዩ
እኔ የምለዎት እንደው ይሄ ነገር ትንሽ ቀኑ አጥሮብኛል መሰለኝ አልፈላም። አይ
ይሁን፣ ለውሃ ጥም ይሻላል።
አዎ ይሁን ይሁን ይሻላል።
ምን ነው ቤቱ ጭር አለ?
አይ
ክፍሉ የለም እንዴ?
አይ ክፍሉ አየ ምን የእሱን ነገር አጡትና ነው እንዴ? አሁን የሰፈሩ ልጆች ጠሩት፣ እየተንቀዠቀዠ ሄደ። ይሄ ቀዥቃዣ መች ይቀመጣል? እኔ ያድርቅ እንጂ።
ይሁን።
አይ
እዚህ ጋር አስቀምጬ የነበረው መጽሐፍ የት አደረግሽው?
ወይ ሰው እንደው አሁን እንደው ከመንገድ ነው የመጡት። ምን አለበት አረፍ ብለው እንደው ቢጠጡ። አይ
አይ ትንሽ ባነበብ ነበረበት።
ኧረ ረፉ ከፀሐይ መጥተው አላሉም እንዴ? ሰው ደግሞ እንደው አይ ያበዙታል። እንደው ዝም ብለው እንደው የንባብ እንደው ለመቼ እንደሚሆን። አይ እኔ የምለውት የክፍሉ አባት እንደው ግርም አይለውትም ግን
ምኑ?
እንደው እትዬ አስካለ እኮ ካረፈች ድፍን አንድ ዓመት ሆናት። አይ አስካልዬ፣ አይ እንደው ደግሶ አይበረክትም። እውነቴን ነው።
ማንን ነው የምትይኝ? እትዬ አስካል፣ እትዬ አስካል፣ እትዬ አስካል።
ይቺ ጎረቤታችን የትና የት እናት ነው የምትይኝ?
እንደው ሰው እንደው አስካልዬን ረሳኋት እንዳይሉ፣ እንደው አሁን ብትረሳ ብትረሳ አስካለ ትረሳለች። ለቡሄ ያኔ መሰለ ጠላዋ እንደው ያኔ መሰለ ሙልሙሏ ይረሳል። ኧረ ተው ሰውዬ ተው። አይ አይ አስካለ።
አይ እኔን አፈር ብላኝ።
ደግነት።
እሷማ እንዴት ትረሳለች? እና አንድ ዓመት ሆናት ነው የምትይኝ?
እንዴ ምን ነካዎት ሰውዬ? የቡሄ ማግስት ተይዛ አልጋ ላይ ወርቅ አይደለም እንዴ በሳምንቱ ያረፈችው? አረጁ እንዴ ሰውዬ? አይ አበዙት። አሁንስ እንደው።
አይ እኔ አፈር በሆንኩኝ። እሷስ ደግ ሴት ነበረች።
በጣም።
አይ።
ውይ በስመ አብ።
አባዬ፣ እማዬ፣ እነ ዮናታን ቤት ችቦ ተገዛ። እናታቸውም ሙልሙል ልትሰራ ነው። እኔና እሱ ኮባ ቆርጠን ልንመጣ ነው።
እንደው አንተ ቀዥቃዣ ልጅ፣ አሁን እንደው ተልከህ ነው እዚህ እየተንቀዠቀዥክ የመጣኸው? በላሁን ወደ ተላክበት ሂድ። ምን ይላል ይሄ?
እነ ዮናታን ቤት የለም ብሎ ስላበሸቀኝ ልጠይቅሽ ነው። ትሰሪልኛለሽ እማ?
አንተ ልጅ እኔ ተናግሬያለሁ፣ ወደ ተላክበት ሂድ። የክፍሉ አባት እንዴ ምን ይለጉሞታል? መላ በሉት እንጂ ይሄ ልጅ ወደ ተላከበት ሂድ።
ተይው እንጂ የልጆች በዓልም አይደል እንዴ? ይጓጓል።
ደግሞ አባዬ የዮናታን አባት ስለ በዓሉ ጠይቀውን ነበር። ማታም ይጠይቁናል። ምን እንደምል አላውቅም። ትነግረኛለህ አባ?
እንደው አንተ ልጅ አባትህንም ከፀሐይ ነው ውለው የመጡ፣ ዝም ብለህ አጨቅጭቃቸው። አሁን ወደ ተላክበት ሂድ። እንደው ስትንቀዠቀዥ እኔ ብቻ ዋሄ ቀትር ጋኔን ያገኘ እንደሆነ ተው ብያለሁ። እሶ ሰውዬ መላ ይበሉት።
ና እስቲ የኔ ልጅ ምን እንድነግርህ ትፈልጋለህ? ምን ማወቅ ፈለግ?
አረ ሰውዬ እንደው ከተላከበት ያስቀሩታል። እንደው የሰፈሩንም አመል አልችለውም። በተለይ ይችን የዚችን አመል አልችለውም። እባክዎት ይሄድበት። እኔ በኋላ ያስወቅሱኛል።
ማነሽ ትርንጎ?
እንደው እሱ
የሚሰራ ስራ የለሽም እንዴ? እስቲ ወደ ጓዳው ግቢ።
የኔ ነገር እንደው አይጥሞት እሶ ዘላለም አለሞት።
አሁን አባዬ ማታ ታች ግቢ ችቦ ያበራሉ። ስንጨፍርስ ለምን ሙልሙል ይሰጡናል? ሌላ ነገራቸው ነው።
መቼስ ለማወቅ ቸኩላ አይደለም። ማወቅ ከፈለግ አባቶቻችን ያስቀመጡልን ትውፊት አለ።
ዳቦውንም
ሂድና ከመደርደሪያ ላይ አንድ መጽሐፍ አምጣልኝ። ካነበብኩት አካፍልሃለሁ የኔ ልጅ።
እስኪ ልቆራርሰውና። ኧረ አንተ ልጅ እንደው ጀበናዬን እንዳሰብር እንደው አይ እሱ ነዎት እዚህ በባሉ እንደው የሚያስለክፍ። እልቅ ዳቦውን የያዙት ዝም ብለው የማይናገረውን ቢበሉ ጥሩ ነበር። እስኪ ዞር በልልኝ እንደው አጠገቤ እንደው አይ ቀዥቃዣ እንደው ረጋ ማለት ቀስ በል።
እስቲ ከልጁ ጋር መጨቃጨቁን ትተሽ ቡናውን ቶሎ ቶሎ አድርሺው።
አይ
ና ቁጭ በል ልጄ። እንግዲህ በሀገራችን ትውፊት መሰረት የደብረ ታቦር በዓል ቡሄ እየተባለ ይጠራል። የተለያየ አከባበር አለው። በቤተ ክርስቲያናችን አስተምህሮ ደብረ ታቦር በመባል ይታወቃል። ቡሄ ማለት ገላጣ፣ መላጣ ማለት ነው። ይህንንም ያሉበት ምክንያት የክረምት ወራት አልፎ ወገግታ የሚታይበት ስለሆነ ነው። ታዲያ በዚህ በዓል በዓሉ ከመድረሱ በፊት እንዳንተ ያሉ ሕፃናት ጅራፍ ገምደው ሲያጮሁ ይሰነብታሉ። እናቶችም ስንዴ ሲፈትጉ ይውላሉ፣ ይሰነብታሉ። በበዓሉም የሚደረጉ እንደ ችቦ፣ ሙልሙልና ጅራፍ ናቸው። ችቦው በደብረ ታቦር ለታየው ብርሃን ምሳሌ፣ በሀገራችን ደግሞ ክረምቱን መውጫ ስለሆነ ብርሃኑ ይስማማዋል። ጅራፍ መጮሁ የሚያስታውሰው የድምፀ መለኮቱን፣ እንዲሁም ማስደንገጡ ደግሞ ሦስቱ ሐዋርያትን ማስደንገጡ እና መውደቃቸውን ነው። ሙልሙሉ ደግሞ በተራራው አካባቢ በጎቻቸውን የሚጠብቁ እረኞች ነበሩ። አካባቢው በብርሃን ስለተሞላ ገና ያልመሸ መስሏቸው በዚያው ቆዩ። የልጆቻቸው ያለመመለስ ያሳሰባቸው እናቶች ዳቦ በመያዝ ያሉበት ቦታ ድረስ ሄዱ። ምሳሌውም ይሄ ነው የኔ ልጅ። ቤተ ክርስቲያናችን እንግዲህ ደብረ ታቦር ተብሎ ይጠራል። እሱም ተራራ ማለት ነው። እሱም ምሳሌ አለው። የወንጌል ምሳሌ ተራራ ሲወጡት ያስቸግራል፣ በስተመጨረሻ ላይ ቀና ይሆናል። ወንጌልም እንዲሁ ሲጀምሩት ፈተና አለው፣ መጨረሻው ቀና ይሆናል። ሌላው ደግሞ የመንግስተ ሰማያት ምሳሌ ነው። መንግስተ ሰማያት በብዙ ድካም ስለምትወረስ፣ እንዲሁም ሌላው የቤተ ክርስቲያን ምሳሌ አለው። ሚስጥረ ሥላሴ መገለጥ በደብረ ታቦር ስለነበረ በቤተ ክርስቲያንም ሚስጥረ ሥላሴ መገለጡን ለማሳየት ነው። ይህንን ይመስላል አባቶቻችን ያስቀመጡልን ትውፊት የኔ ልጅ።
አመሰግናለሁ አባዬ። አሁን ለዮናታን አባት ሂጄ እነግራቸዋለሁ።
እንደው አሁን ሰውዬ ይሄ ቀዥቃዣ ልጅ እንደው ምን ይይዛል ብለው ነው ልቡን ውልቅ የሚያደርጉት?
ተይ ትርንጎዬ፣ እንዲህ እያልን ነው ልጆቻችንን ከሃይማኖትና ከባህል ያራቅናቸው። ይልቅ ተነሽና በዓልም አይደለ ለበዓሉ የሚሆን አንዳንድ ነገር አድርጊ። እኔም እታች ሰፈር ሄጄ ችቦ ገዝቼ እመጣለሁ። እኮ በይ ተነሽ።
ይሻላል ብለው ነው። ቡናውም እኮ ወርዷል። እንደው አንድ ስኒ ጠጥተው አይሄዱም።
ቅድሚያ ችቦን ገዝቼ ልምጣ። ስመለስ ይደርሳል። እሱ የት ሄድብኛል?
እኔም እርስዎን በመጠበቅ ራሴን ታምሜ ነው የዋልኩት። አይ
አቀራርቢና ጠብቂኝ፣ ቶሎ እመለሳለሁ።